ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ ያላችሁት መወዳ መዝናኛ ነው። ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። ያማረ የተዋበ የረመዳን ቆይታ እንደሆናችሁ እንደሚኖራችሁም ተስፋ እናደርጋለን። እናንተ ጋር እንዴት እየሄደ ነው? እንግዲህ ወደ ፍጡር እየተጠጋን ነው። ወደ ፍጡር እየተጠጋ ስትመጣ ደግሞ በተወሰነ አይ ብርታት ይጨምራል እንጂ አንተ ከራስ ጋር
ረሃብ ይጨምራል። ብርታት ይጨምራል። Of course በጣም
እንደዛ ነው። ምክንያቱም ያው ወደ ዋናው እየደረስክ ነው። ወደ ዋናው للصائم فرحتان የሚባለው ላይ እየደረስክ ነው።
ወደ ደስታው ማለት ነው
ለማንኛውም እናንተም ዘና እያላችሁ ፕሮግራማችንን ስለምትከታተሉ እጅግ አድርገን እናመሰግናለን። እንግዲህ መወዳ ይዞላችሁ ከሚቀርበው ፕሮግራም አንዱ ከእንግዳቻችን ጋር ቆይታ የምናደርግበት ሰዓት ነው። ዛሬ ደግሞ እስኪ የሙያ አጋር ልበለው ከዛም በላይ ነገሩ ከዛ ከእንግዳችን ጋር ቆይታ እናደርጋለን።
እንደዛ
أهلا وسهلا፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አንዳንዶቹ በቴሌቪዥን ያውቁታል።
አዎ፣ ግን ለሁሉም ደግሞ ማንም በል ከየት ነው ትላለህ? ከመተዋወቅ እንጀምር።
መልካም። ያው ሀብታሙ ነው የሚባለው፣ ሀብታሙ ተክሌ። ያው ብዙዎች ሀብታሙ ተክለ ስላሴ በሚለው ነው የሚያውቁት። በፋና ቴሌቪዥን በጋዜጠኝነት እየሰራው እገኛለሁ።
በእርግጠኝነት የሆኑ የሆኑ ቦታዎች ላይ ሙስሊም መሆን surprise የሚያደርጋቸው ተመልካቾች እንደሚኖሩ አስባለሁ። ምክንያቱም እንዲሁ በስም ደረጃ ስለማትገምት።
አዎ በትክክል።
ሀብታሙ ተክሌ ነኝ ዜና አሰማለሁ ብለህ
በደንብ ስለ ታሪክ በደንብ ስትነግራቸው ነው ሰዎች የሚያምኑህ እና እንዲሁ ካለህም character ከምታወራቸው ከምትነጋገርባቸው ጉዳዮች አንጻር የማመን ነገር ይኖራል እንጂ መጀመሪያ ሙስሊም ነው ብሎ ብዙ ሰው አይገምትም። እና ይሄ በሄድኩበት ቦታዎች ሁሉ የሚገጥመኝ ነው። ብዙ
እኔ ራሱ ያመንኩት እኮ ፌስቡክ ላይ ገብቼ አይ የሆነ እንዴት ነው አልሐምዱሊላህ ምናምን የሚል ቃል ስትፈልግ።
scroll ስታደርግ ነው።
አይ በጣም ደስ ይላል። Actually እኔ በሀብታሙ እኮ አላውቅም። እኔ
ብዙ አይመን በሚለው
በተለይ የቅርብ አካባቢ ያሉ ሰዎች የሚያውቁት በሀብታሙ
ስም አስቸጋሪ ታውቃለህ። እኔ እኮ በሀብታሙ አላውቅም በድህነት እንጂ።
በሀብቱ አውቀዋለሁ፣ በሀብታሙ ግን አላውቅም። አይመን በሚለው ሌላው ስሙ ነው የምናውቀው። የኛ የሙያ ባልደረባችን
አይመን የሚል ስም አለ።
አዎ ምንድነው በተለይ ካምፓስ ከገባሁ በኋላ ይሄኛውን ስም እየተጠቀምኩበት ነበርና አሁንም ድረስ አለ። ያው በአብዛኛው ለእኔ ቅርብ የሆኑ ሰዎች ይጠቀሙበታል። ያው official ስሙ ደግሞ ስላልተቀየረ ሀብታሙ ተክለስላሴ የሚለው በብዛት በሱ ነው።
ያው የ document ስም አልተቀየረም።
አዎ የ document ስሜ አልተቀየረም።
ከቤት ነው ከደጅ ነው ግን አይመን የወጣው? ዩኒቨርሲቲ ስትገባ ነው ወይስ ቤት ውስጥ ጀምሮ ነው እንደዛ?
አይ ቤት ውስጥ አልነበረም። ዩኒቨርሲቲ ከገባሁ በኋላ ያው መቼስ መስጊዶች አካባቢ እንቅስቃሴ ይኖራልና አይ ይሄኛው ስም በዚህኛው ቢተካና ብንጠቀምበት የሚል ሀሳብ ስለነበረ በብዛት በሱም እንጠቀም ስለነበረ።
መልካም ነው። ዛሬ እንግዳችን ስለሆንክ በጣም ደስ ብሎናል። ብዙ ጊዜ አንተ ነህ እንግዳ የምታደርገው የነበረው፣ ዛሬ ደግሞ እንግዳ ሆነህ ቀርበሃል።
ጠያቂው ሲጠየቅ
የሚል እንትን አለ። ብዙ ጊዜ የዜና ፕሮግራሞች ላይ በብዛት እናያለን። ጋዜጠኝነት እስኪ ጋዜጠኝነትን in a nutshell ነው ቀልጠፍ አድርገህ ስትገልጸው ለአንተ እንዴት ነው ስሜቱ?
ጋዜጠኝነት በጣም የሚወደድ ሙያ ነው። እኔ አጋጣሚ ሆኖ ትራንዚት አድርጌ ነው የመጣሁት። ማለት ሌላ ሙያ ላይ ነበርኩኝ፣ ወደዚህኛው ሙያ ተሸጋግሬ ነው የመጣሁት እና የሽግግሩ መነሻም መድረሻም ለሙያው ያለ ክብር፣ ለሙያው ያለ ፍቅር ነው እና I think ሁሉም ሰው ይወደዋል ብዬ አስባለሁ። ጋዜጠኝነት በጣም ደስ የሚሉ በህይወት ውስጥ እንድታሳካቸው የምትፈልጋቸውን ነገሮች የምታገኝበት፣ ከሰዎች ጋር የምትተዋወቅበት፣ ከሰዎች ጋር በተሻለ መንገድ የምትቀራረብበት፣ ከዚያ ውጭ ደግሞ ዓለም ላይ የሚሆኑ ነገሮች በሙሉ ከሌሎች ሰዎች ይልቅ አንተ more concerned የምትሆንባቸው ስለሚሆን ጉዳይ ይሆናሉ እና መኖር ነው በራሱ ህይወት ነው ጋዜጠኝነት እና በጣም የሚወደድ ሙያ ነው ብዬ አስባለሁ።
ጉዳይ ይሆናሉ።
አሁን የተፈጠረ ነገር ነው ወይስ እንደው ከልጅነት ጀምሮ ጋዜጠኛ የመሆን ፍላጎት ነበረ?
ጋዜጠኛ የመሆን ፍላጎት ከልጅነትም ጀምሮ ነበረ። አጋጣሚ ሆኖ ሰፈር ላይ አብረን ስናድግ የነበሩ ልጆች አሁን ድረስ ያስታውሳሉ እና ያኔ tape record ሁላ እናደርግ ነበረ። በተለይ የስፖርት ጋዜጠኞች እንደዚህ ይኖራሉ እና የነ ፍቅርን የነ ሰይድን ያኔ ፍላጎቱ ከፍ ያለበት ጊዜ ነው ብዬ አስባለሁኝ። ከ10ኛ ክፍል በፊት እንደዚህ እና record እናደርግ ነበረ። እንዲያውም ልክ የ live ስርጭት አስመስለን ከተለያየ ቦታ ሰዎች እንዲደውሉ እያደረግን እኔ ነበርኩ የምመራው እና ይደውላሉ። ከየት ነው እንላለን፣ እንቀበላለን፣ ሀሳብ እንቀጥላለን እንላለን። እንደዚህና ይሄ ፍላጎቱ ከልጅነትም ጀምሮ ያደራል።
አስረጃቸው እኮ እነ ሰይድ።
የልጅነት ብሎ
ፍቅር ይልቃል።
ያው ተመሳሳይ በጣም ብዙ ያው ሚዲያው ላይ ረዥም ዓመት ካገለገሉ ጋዜጠኞች መካከል ናቸው።
አሁንም
የእነሱ ፈለግ መሆኑ ራሱ ደስ ይላል።
በጣም ነው ደስ የሚለው። እንግዲህ አይመን ወይም ሀብታሙ በ transition ነው የመጣሁት ብለህናል። ግን ትራንዚት ከማድረግህ በፊት ያረፍክበት አየር ማረፊያ የት ነበር?
ጥሩ። ያው እኔ ከካምፓስ ተመርቄ ከወጣሁ በኋላ በቀጥታ ወደ መምህርነት ነው የገባሁት። በወቅቱ ያው ግዴታዬም ስለነበር ነው። Normally መንግስት ይመድብሃል፣ በመደበ ቦታ ማገልገል አለብህ። ምናልባት ለዚህ ሀገር ጥሩ ነገር ማበርከት ከተባለ ያን የህይወቴን ክፍል ትልቁ ነው ብዬ ወስደዋለሁ። ምክንያቱም በመምህርነት ያሳለፍኩት 4 ዓመት ወለጋ አካባቢ ደምቢዶሎ ዙሪያ ጋወቄ የሚባል ወረዳ አለ።
በመምህርነት ያሳለፍኩት
እዛ ወረዳ በመምህርነት ሰራ ነበርና 4 ዓመት ነው። 4 ዓመት በጣም ቀላል አልነበረም። በጣም ፈታኝ ጊዜ ነው። ፈታኝ የሚያደርገው ደግሞ እኛ ያው በአንድም በሌላ መንገድ የከተማዋን አኗኗር ለምደነዋል አይደለም። መብራት የለም፣ ኔትወርክ የለም። ሄጄ ያቆየሁበት ቦታና እሱ ህይወት በጣም ይገርመኛል እስካሁን ድረስ እንዴት ነው ያሳለፍኩት ብዬ ሳስበው እና በጣም የሚያስገርም ጊዜ ነው።
4 ዓመት አሳልፈሃል።
አዎ፣ 4 ዓመት አሳልፍ ያለው ቆንጆ ነገር ያው ቋንቋን የህብረተሰቡን አኗኗር ለምዶ መምጣት ነበረ። እሱን ማግኘት ችለናል። በጣም ጥሩ part እሱ ነው ብዬ አስባለሁ።
በጣም ደስ ይላል።
በተረፈ ግን የሚገርም ጊዜ ነው የነበረው። ራስን የምትመለከትበት፣ እንግዲህ ከካምፓስ ተመርቆ ወጥቶ ብዙ ሰው የሚጠብቀው የከተማ ህይወትን፣ የከተማ አኗኗርን፣ እንደዚህ የተመቸ ህይወትን ነው አይደለ? የእኛ ግን ትንሽ ለየት ያለ ነው። ምናልባት ከኛ በፊት የነበሩት ሰዎች በዘመቻ መልክ ይሄዱ ነበረ። ታስታውሱ ከሆነ ትምህርት በዘመቻ መልክ ይሰጥ ነበርና እድገት በህብረት፣ አዎ።
ያኔ እድገት በህብረት። ምንድነው እናቴ የምትለው ነገር አላት። ያኔ እኮ የለመድኩት ነው የምፈርመው እንትና መፈረሚያ እንኳን አገኘው ይላሉ።
በትክክል።
ምንድነው ትምህርት
ሰዎች at least ማንበብና መጻፍ እንኳን እንዲችሉ ማለት ነው። በዛ ደረጃም ባይነሳ ግን የዛን ያህል ግዝፈት ያለው ነው ለእኔ ሄዶ እዛ ቦታ ላይ አገልግሎ መምጣት። ምናልባት ሰዎች ዘምተናል ብለው በኩራት የሚናገሩት ነገር ካለ እኔም ያላነሳ እችላለሁ ማለት ነው። እና
ከዛ ቀጥታ ወደ ሚዲያ ነው ወይስ?
እንግዲህ ከወለጋ ከመጣ በኋላ ብዙ አልቆየሁም። አዲስ አበባ የተወሰኑ ትምህርት ቤቶች ላይ አስተምሬያለሁ። ነጃሺ የሚባል ትምህርት ቤት አለ። እዛም እንዲሁ በመምህርነት ትንሽ ካገለገልኩ በኋላ እንዳልኳችሁ በተደጋጋሚ ሞክር ነበር። ያው የውስጥ ፍላጎት ስላለ ሀገራችን ላይ ያሉ ሚዲያዎች ይታወቃሉ። ቁጥራቸውም ትንሽ ነው፣ እንዳሁኑ ብዙ አልነበሩም። ግን ውስንም ቢሆኑ እነሱ ጋር የመሞከር ነገር፣ እነዚህ ማስታወቂያ ሲወጡ የመሞከር ነገር ነበረ። Finally ግን በፋና ተወዳድሬ ለማለፍ ቻልኩኝና እዛ በቀጥታ ገባሁ ማለት ነው።
ግን ማለት በጣም ከባድ ይመስለኛል። ፋና ላይ ማለት በሀገር አቀፍ ደረጃ ያለ ሚዲያ ላይ ተወዳድሮ ከመግባት በፊት ልምድ ነበረህ ነው ወይስ በጣም ከባድ ነው?
እንደዛማ አይደለም።
ነው ወይስ ያን ያህል ቀላል ነው join ማድረግ?
አይ፣ ቀላል ሆኖ አይደለም። እውነት ለመናገር ለምሳሌ በእኛ ጊዜ 10 አንሞላም የተመረጥነው እና ያለፍነው ልጆች ግን በጣም ሰው ነበር የተወዳደረው። ልምድ ያላቸውም ልጆች ይመጣሉ። አጋጣሚ ሆኖ እኔ በ0 ዓመት ነው ተወዳድሬ የገባሁት። ያም ቢሆን ግን እንዳልኩ ፍላጎቱ ስላለ እኔ ድምፄን record አደርግ ነበረ። ማለት normally ያው የብዙ ሰው ህይወት ነው ብዬ አስባለሁ። ጋዜጠኝነት ውስጥ ያሉ ሰዎች መጀመሪያ ሰዎችን imitate ያደርጋሉ፣ በድምጽ ያስመስላሉ፣ በአጻጻፍ በ script ኣቸው ለማስመሰል ይሞክራሉ። እንደዚህ አይነት trend ኦች ነበሩ እኔ ጋር እና ራሴን የምፈትሽባቸው የተለያዩ አጋጣሚዎች ነበሩ። በተለይ ካምፓስ በነበረኝ ቆይታ መድረክ እስከ መምራት እንደዚህ የመሳሰሉ በክለቦች በምናምን የነበረው እንቅስቃሴ ጠንከር ያለ ስለነበረ እሱ I think አግዞኛል ብዬ አስባለሁ። የተለየ ደግሞ ብዬ ባላነሳውም ትንሽም ቢሆን የስነ ጽሁፍ ዝንባሌ ስለነበረ እሱ more ጠቅሞኛልና ከነበሩት ውስጥ ተወዳድሮ ለማለፍ እነዚህ አጋዥ እንደነበሩ አስባለሁ።
አሪፍ ነው። Pushing factor ኦች ይኖራሉ። ያለፈ ፍላጎትም አንዳንዴ ራሱ እኮ ይገፋል። ፍላጎት ራሱ ሳትወድ በግድ እዛ ቦታ ላይ ካልገባው ብለህ ያስገባሃል። እንዲሁ ግን የእግረ መንገድ ወግ እናድርገውና መምህር ባትሆን ከዛ አልፈ ደግሞ ጋዜጠኛ ባትሆን እግር ኳስ ተጫዋች ትሆን ነበር የሚባለው እውነት ነው?
እውነት አይመስለኝም።
ምክንያቱም እነሱ ኳስ ጨዋታ ላይ የተገናኘ ነው። ኳስ በጣም ጎበዝ ነው።
እና በዛው ኳስ ተጫዋች የሚሆን ሆኖ የምታገኘው ሰው
እኔ እንደውም መጀመሪያ ራሱ profession ኑም ኳስ ተጫዋች ነበር የመሰለኝ እዛ ቦታ ላይ ስንጫወት፣ ግን ጎበዝ ኳስ ተጫዋች እንደሆነ ስለማወቅ ማለት ነው። እሱን ለስፖርት ነው፣ ለእንትን ነው፣ ለጤና ነው።
ያ እንግዲህ ከምታውቀው ተነስተህ ያልከው አንተ፣ ምናልባት ከሁለቱ ውጪ ግን ላልከው ትንሽ አላቅም ከቤቱ ሊሆን ይችላል ድምፅ እንደዚህ የመሞከር ነገር አለና እሱን ምናልባት ከልጅነት ጀምሬ በደንብ ይዤው ቢሆን አሁን ጥሩ
ጥሩ ሙንሺድ ይወጣ ነበር።
For sure ምንም ጥያቄ የለውም። ግን አልያዝኩትም። እውነት ለመናገር ያኔ የነበረው በልጅነት የነበረው ፍላጎቱ እንደዚህ ችግር የለውም ስለተተካን ጥያቄው ተመልሷል።
አውርሰሃል።
በጣም በጣም ደስ የሚለው እንዲሁ ከጋዜጠኝነት ጋር ተያይዞ ጋዜጠኝነትና መቼም አጭር ጊዜ ነው። በእርግጥ በጣም ብዙ experience ልምድ ያላቸው ይኖራሉ፣ ብዙ challenge ኦች ውስጥ ገብተው ያወጡ ሰዎች ይኖራሉ። ግን ጋዜጠኝነትና ውትድርናን የሚያመሳሰሉ ብዙ ቦታዎች እንመለከታለን። ጋዜጠኝነት ልክ እንደ ወታደር ነው። ተነስ በተባለ ሰዓት በቃ ጨርቄን ማቄን እንትን አይልም። ብድግ ብሎ የትኛውም ጢሻ የትኛውም ዋሻ ውስጥ ገብቶ መዘገብና ፕሮግራም ማዘጋጀት አለበት እና ያንን ፕሮግራም ዘግቦ ለህብረተሰቡ በሚመጥን መልኩ ማቅረብ አለበት ይባላል። እንደዚህ አይነት challenge ያለበት field ምኑ ነው የሚያስደስተው?
Even ያለህበት field ራሱ እንደዚህ አይነት challenge አለው ወይ? አሁን አዩብ በገለጸው ደረጃ።
እውነት ነው። ጋዜጠኝነት I think ሰዎች በምንድን ነው እነሱ በማይፈልጉት ሁኔታ ውስጥ ደስታን የሚያገኙባቸው አጋጣሚዎች አሉ ብዬ አስባለሁ። ማለት ለምሳሌ ሂድ ተብለህ ከሆነ ጥሩ ከምትለው environment ተነስተህ ስትሄድ የሚጎልብህ ነገር እንዳለ ታስባለህ። ግን ደግሞ እዛ ሄደህ የምታገኘው ደግሞ እንደሚበልጥ ማሰብ፣ ከሰዎች ውስጥ ተመርጠህ አንተ ለዛ ጉዳይ concerned እንድትሆን ወይ ደግሞ ያ ጉዳይ የኔ ጉዳይ ነው ብለህ እንድታስብ መደረግ በራሱ በጣም ትልቁ ነገር ነው ብዬ አስባለሁ። ግን ደግሞ ከሄድክ በኋላ፣ ቦታው ከደረስክ በኋላ የምታያቸው፣ መቼስ ጋዜጠኛ በአመዛኙ ሊባል ይችላል የሕዝብን ጉዳይ ነው የሚያነሳው አይደለም። የሕዝብን ጉዳይ የራስ ጉዳይ ማድረግ፣ የሕዝብን ጉዳይ ተፈጽመው የማየት ፍላጎት ውስጥ ማለፍ ለእኔ በጣም ትልቁ ነገር ነው ብዬ አስባለሁ። ቻሌንጁ ይኖራል። ቻሌንጁ ደግሞ የሁል ጊዜ አይደለም። መቼስ እንዳለው ወታደር ነው፣ በየትኛውም ጊዜ stand by ሆኖ ይጠብቃል፣ ready ሆኖ ይጠብቃል። ግን ሄዶ የሚያደርገው ነገር፣ ሄዶ የሚያመጣው፣ የሚዘግበው፣ የሚሰራው ነገር ለሱ ትልቅ ቦታ እስካለው ድረስ በጣም ቆንጆ ነው ብዬ አስባለሁ። እና የሚመረጥ አይደለም፣ ግን የሚሰጠው ቦታ፣ በማህበረሰብ ውስጥ የሚሰጠው ቦታ፣ አንተም እንደ ተመልካች ከሌን በሆን ብለህ በምታስበው ቦታ ሰው ስትሆን ትልቅ ስሜት አለው ብዬ አስባለሁ እና እሱ ይመስለኛል።
አይ ጥሩ ነው። ገጥሞህ ግን ያውቃል? ዳይ ተነስ ወደ እንትን ከሌ ጦር ሜዳ ሄደህ ዘግበህና ምናምን እንደዚህ አይነት እንትን አለና ሄደህ
Challenge ያለባቸው area ዎች?
አዎ፣ አጋጣሚ ሆኖ ቤተሰብ ጋር፣ ቤተሰቦች ወደ ደሴ አካባቢ ናቸው እና ደሴ ሄጄ ቤተሰብ ጋር ትንሽ ቆይቼ ተመለስኩኝ እና በተመለስኩ በሳምንቱ ወይ እንደዚህ ይመስለኛል ተመልሼ ያው ባለፈው በህልውና ዘመቻው የግንባር ዘጋቢዎች ከነበሩት ውስጥ አንዱ ነበርኩና ተመልሼ ወደዛው እንድሄድ ታዝዤ ነበር።
የጦር ቀጠና።
የጦር ቀጠና እና almost ወደ አንድ ወር አካባቢ ነው የቆየሁት። ይሄ ሰሜን ወሎ፣ ደቡብ ወሎ የተለያዩ አካባቢዎች ላይ የሄድን ዘገባዎችን ስሰራ ነበርና ከመጣህ በኋላ እንደገና ተመለስ ማለቱ አየው ከባድ ነገር ነው። ግን ያው ትእዛዝ ስለሆነ ይፈጸማልና ያለ ማድረግ ሞክረናል።
ምን ያህል ጊዜ ሆነህ ግን አሁን በዜና ማንበብ?
ዜና ማንበብ ከ2 ዓመት አልፎኛል።
2 ዓመት።
2 ዓመት አልፎኛል። ከዛ በፊት ከኛ ቀደም ብለው የነበሩ ልጆች ነበሩ። እነሱ ሲወጡም እነሱን እየተካን ያው እድሎች አሉ። ደስ የሚለው ፋና ቤት ውስጥ በጣም እድሎች አሉ። እድሎች ይሰጣሉ። እነዛን መጠቀም ለቻለ ሰው ራሱ ማብቃት ይችላል። ፋና ያው ብዙ ጊዜ እንደሚባለው ትምህርት ቤትም ጭምር ነው። ብዙ ባለሙያዎች የወጡበት ነው። ከወጡም በኋላ ሌሎች ተቋማት ውስጥ ሲገቡ በብቃት ስራ እንደሚሰሩ ይታመንባቸዋል እና በዛ ውስጥ ማለፉ ለእያንዳንዳችን በጣም important ነው ብዬ አስባለሁ።
አሁን እንግዲህ ሁለተኛ ወይም ሶስተኛ ረመዳን ነው ብዬ አስባለሁ። ያለንበት የረመዳን ወር ስለሆነ ተወሰነ ማውራት አለብንና እንዴት ነው ኢፍጣር time ላይ ዜና የማንበብ ወይም ደግሞ ልክ አሁን መግሪብ አዛን እያለ አንተ ዜና ላይ የምትሆንበት አጋጣሚ ምናምን ተከስቶ ያውቃል?
አዎ በትክክል። በተለይ ባለፈው ዓመት ብዙ ቀናትን ምሽት ላይ ገብቼ ነበርና ዘንድሮ ቁጥሩ አልቀነሰም፣ ግን ትንሽ የመለማመድ ነገር አለ። ችግር የለውም ባመሽ የሚለው ማለት ነው። እና በእርግጥ አሁን በወር ውስጥ ስትወስደው ለምሳሌ በሳምንት አንድ ቀን ቢኖር በወር ውስጥ 4 ቀን ማለት ብቻ ነው እና እነዚህን 4 ቀናት ማምሸት ያን ያህል ከባድ ላይሆን ይችላል። ግን ጋዜጠኛ ቀድም አዩብ ሲል እንደነበረው ወታደር ነው፣ ለዘገባም ready መሆን ስለሚኖርበት እሱንም እንደ challenge ማንሳት ይቻላል። ግን አለ፣ ምንም ጥያቄ የለውም። በአፍጠር ሰዓት እንዲያውም ቀደም ብሎ ለምሳሌ ብዙ ጊዜ ከ12 ተኩል በኋላ አይደለም ማፍጠር፣ እኛ ደግሞ ዜና የምናነበው 1 ሰዓት አካባቢ ስለሆነ ቀደም ብሎ ለማፍጠር እድል ይሰጣል እና ትንሽ ነገር ቀመስ አድርገህ ከዛ ዜናው ካለቀ 2 ሰዓት ተኩል ላይ ያልቃል ፋና 90፣ እሱ ካለቀ በኋላ እንደገና ትንሽ ነገሮች ትላለህ። ከዛ ቤት ሄደህ ታስተካክላለህ።
እንደ ኳስ ተጫዋች ደግሞ ሪፖርት እስኪቀርብ ድረስ እንቀበል
እሱ ይኖራል። ስቱዲዮ ውስጥ ያው
ይኖራል።
Newsroom ውስጥ ብዙ አይነት እንትኖች ይኖራሉ። እኔ ያው like ደስ የሚል ነገር ነው። ጋዜጠኝነትን በሩቁ የሚያውቁ ሰው አለ፣ በቅርበት ደግሞ ተለማምዶ የሚያውቅ ሰው አለ እና ዝም ብሎ ማንበብ ማውራት ምናምን አይደለም። ጋዜጠኝነት ራሱን የቻለ ዲሲፕሊን ያለው፣ ራሱን የቻለ ትልቅ የሆነ፣ እንደውም ሀገር የሚቆመው የሚፈርሰውም በዚህ ሙያ ላይ ይመስላል። አንዳንድ ጊዜ አስታውሳለሁ የኮንጎ እና ማነው የሩዋንዳ የዘር ጭፍጨፋውን trigger ያደረገው እዛ journalism ላይ በተፈጠረ ዲሲፕሊን የሌለው እንትን ነው አይደል?
የዘር ጭፍጨፋ።
አቀራረብ ነው። በሬዲዮ ጣቢያዎች ያስተላልፉት የነበሩ ዘርን መሰረት ያደረጉ የጥላቻ ሀሳቦች ነበሩና እናንተ በአንድ ጊዜ ስትወጡ፣ በተለይ live በሚሰራበት ጊዜ፣ production ካልሆነ live በሚወጣበት ጊዜ በሚሊዮኖች የሚቆጠሩ ሰዎች at a time ነው የሚያዩአችሁ። የምትሰሩት ስህተትም የምታደርሱት መልካም ነገርም እንደዚሁ ነው። አጋጥሞ የሚያውቅ ነገር አለ ከእንደዚህ like news ላይ የተሳሳትካቸው ወይም ልክ እንደ አንድ ጊዜ?
አይ፣ እንደ ያለ ከእንትኑ ጋር አይገናኝም። በእርግጥ አሁን ያየሁት ጥያቄ።
No, አይ ከዛ ሳይሆን እንደ ክስተት ጋር አንድ ምን እንትን አለ መሰለህ፣ በጃንሆይ ጊዜ ነው ይባላል እና የእንግሊዟ ልዕልት ወኪላቸውን ልከው መጥተዋል እና በአጋጣሚ ጃንሆይ ስላልነበሩ የተቀበሉት ንግስቲቱ ነበሩ። ከዛ ዘገባው ነገ ጠዋት አዲስ ዘመን ጋዜጣ ላይ መውጣት ነበረበት እና ወጣ እና በትልቁ title የእንግሊዙ ልዑል ወኪል Sir ከሌ ከሌ ከንግስቲቱ ጋር በተገኙበት እንደዚህ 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 ነገር አደረጉ ለማለት ነው። እና በመሀል typing error ገ ተረስታለች። ከዛ ንግስቲቱ ጋር በተገኙበት የሚለውን ገ ሲጠፋ ምን ይሆናል? እና በጣም ትልቅ
መነጋገሪያ ይሆናል።
አጀንዳ ነበር የሚሆነው እና እንደዚህ በምታነብበት ጊዜ የገጠመ
እንደ አብዱዛራቅ ማለት እኮ።
አብዱዛራቅ።
ቲጂ ይቅር በይ፣ ሁሌ ይሄንን ነው የምናነሳው።
አብዱዛራቅ።
በጣም የሚገርም ነው። ያው ይገጥማል ማለት ሰዎች መሆናችንን ይዘነጋል ብዙ ሰው። ማለት ሰው ነህ፣ ትሳሳታለህ። ግን እንዳልከው ሚዲያ ላይ ሲሆን ደግሞ at a time በጣም ብዙ ሰው ስለሚያይህ አትሳሳትም ተብሎ ደግሞ ስለሚጠበቅ በዛ ምክንያት ትንሿም ስህተት ትጎላና ትገናለች።
ትገናለች።
እሱ ይኖራል። አብዱዛራቅም አንዱ ማሳያ ነው። ትዕግስት ከኔ ጋር በተገናኘ ግን አንድ ጊዜ ምን ገጥሞኛል፣ አጋጣሚ የገና ማግስት ነው hosting የማለዳ ፋና 90 የምገባው እና የግድ ነው ገና ትላንት ስላለፈ እንኳን አደረሳችሁ ማለት ያስፈልጋል። እሱ ማለት ነበረብኝ hosting ኡን ስጀምር እና እንኳን ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል በሰላም አደረሳችሁ ብለናል ብለን ነው show ውን መጀመር የነበረብን። እና እንግዲህ ያው እዚህኛው ማህበረሰብ ውስጥ በብዛት መቆየት እንደ ችግርም ባይወሰድ ተለምዶ ሆኖ ለመላ የእስልምና እምነት ተከታዮች እያለሁ
ይተናነቃል።
አላህ።
እና immediately ነው ያስተካከልኩት። ግን ስቱዲዮ ውስጥ ያሉ ሰዎች በቃ በጣም አልቻሉም፣ ሳቅ በሳቅ ነው የሆኑት።
ለገና ግን ሲያደርሳቸው አስበዋል። ለእስልምና እምነት ተከታዮች በጣም ነው ደስ የሚለው። I mean ብዙ ብናወራ ደስ ይለን ነበር። የጋዜጠኝነት ገጠመኞች ይኖራሉ። ሙያውን አሁን መቀላቀል የሚፈልጉ ብዙ ደግሞ ታዳጊዎች
ብዙ ወጣት ልጆች አሉ።
ይኖራሉ።
ከታች እየመጡ ነው።
ምናልባት ያንተን አርአያም ተከትሎ ሊሆን ይችላል። እስማኤል ከኛም ጋር ፕሮግራም እየሰራ ነው። ምናልባት ፕሮግራማችንን ብንቋጭ ደስ የሚለኝ ያው ለእነሱ የምታስተላልፈው already መንገድ ላይ ያሉ ካሉ፣ የሚፈልጉት ካሉ፣ ወይም ደግሞ ተስፋ ቆርጠው የቀሩ ካሉ ለእነሱ የሚተላለፍ መልእክት ካለ እሱን አስተላልፎልን እንደ ቆይታችንን ብንቋጭ።
መሰል ሚንበርና ሌሎች ሚዲያዎች ትከታተላለህ ወይ? አንዱ ራሱ ጉዳይ እሱንም በማንሳት እዛም አካባቢ የጋዜጠኝነት እንትኑን እንዴት ታየዋለህ? ምን comment አለህ የሚለውንም ብትጨምርልን ደስ ይለኛል።
ደስ ይላል። እኔ ሚንበር አጋጣሚ ሆኖ መወዳ እና ሌሎች የመዝናኛ እናንተ የምትሰሯቸውን ፕሮግራሞች አፍሪካ ቴሌቪዥን ላይ በደንብ እከታተል ነበረ። ከዛ በኋላ ሚንበር ደግሞ ቴሌቪዥን ሆኖ ሲመጣም በጣም ከሚከታተሉት ውስጥ ነኝና ከነ መሐመድ ፈረጅም ጋር እንደዚህ መጀመሪያ አካባቢ በደንብ ስናወራ ነበረ። ሀሳብን ይዞ የመጣው ብዬ ነው የማስበው እና እያንዳንዱ ነገር ውስጥ ጥበብ አለ። ሰዎች ደግሞ ከጥበብ መራቅ የለባቸውም ብዬ አምናለሁ። ትንሽም ቢሆን የስነ ጽሁፍ ዝንባሌው ምኑ እንዳለው ሰውና እነዚህን በማድረግ ውስጥ ሰዎች እንዳይርቁ፣ ሃይማኖት ማለት በቃ የሆነ ተነጥለህ የሆነ ቦታ ላይ ቁጭ ብለህ የምትፈጽመው ነገር ብቻ እንዳልሆነ ለማሳየት የመጣ ነው ብዬ አምናለሁ እና ያም በማድረግ ውስጥ በጣም ተጽዕኖ እየፈጠረ ነው። በጣም መቀጠል አለበት። Purely እያሳደረ ያለው ተጽዕኖ ብዙዎች ጋር እየደረሰ ነው ብዬ አምናለሁ እና ለሚንበር በጣም ትልቅ ክብር አለኝ፣ ለአዘጋጆቹም ጭምር። በተረፈ አዩብ ላለው እንግዲህ እንደ ቀደመው ዘመን አይደለም አሁን ያለንበት፣ የ digital age ነው። ሰዎች ፍላጎት interest ኡ ሊኖራቸው ይችላል። ያን ወደ ህዝብ የሚደርሱበት መንገድ እንደ ድሮ በጣም የተገደበ አይደለም። ድሮ አጋጣሚ ሆኖ ምንም ስላልነበረ የግድ አንድ መገናኛ ብዙኃን ተቋም ውስጥ መግባት ይኖርብሃል። እሱም ብቻ አይደለም፣ የምትፈልገውን ፕሮግራም እስከምትሰራ ድረስ በሆነ system ውስጥ ነው የምታልፈው፣ በሆነ በታሰረ system ውስጥ ነው የምታልፈው። አሁን ጊዜው አይደለም። ከታች ከኋላ መምጣት ከኛ በኋላ መምጣት የሚፈልጉ ሰዎች፣ የሚፈልጉ ታዳጊዎች ቢኖሩ እድሉ በጣም የሰፋ እንደሆነ መናገር ማየት የሚቻል ጉዳይ ነው እና እድሎች አሉ። Mainstream ላይ እድል አለ፣ ግን ያ እንኳ እድል ባይኖር እድሉ እጃቸው ላይ ያለው ብዬ አስባለሁ። ዛሬ በዩቲዩብም በተለያዩ social media ዎች የራሳቸውን ስራ የሚሰሩ ሰዎች አሉ። የ citizen journalism በጣም እየሰፋ ነው ያለው። ሁሉም ሰው መረጃን የሚያደርስበት ጊዜ ላይ ደርሰናል እና ይሄን ማድረግ ይችላሉ። ግን wide ሆኖ ደግሞ audience በሚባል ደረጃ ደግሞ ፈጥረው መስራት የሚችሉበት እድል በጣም ሰፊ ስለሆነ የፈለጉትን ማድረግ ይችላሉ። ዋናው ለሙያው ዝንባሌው ይኖራቸው፣ ሰዎች ጋር ተጽዕኖ መፍጠር የሚችልን ነገር ይዞ የመምጣት ፍላጎት ይኖራቸው፣ እቅዱ ይኖራቸው። ከዛ በኋላ መንገዶች ቀላል ይሆናሉ ብዬ አምናለሁ።
በጣም شكرا፣
እናመሰግናለን። ሀብታሙ፣ በጣም ብዙ የህይወት ልምዶችን share እንደምናደርግ ተስፋ እናደርጋለን። እንግዲህ እኛንም በማገዝ ጉዳይ ላይ እንግዲህ ሙያተኞቻችንን በማሰልጠንና የእናንተን አርአያ ተከትለው የተሻለ ነገር ላይ እንዲደርሱ ለማድረግ እንግዲህ እንደምታግዙን ተስፋ እናደርጋለን። አክብረህን ስለመጣ፣ ጊዜህን ስለተሻማንም፣ የረመዳን ወርቃማ ሰዓትህን share ስላደረግከ ነው እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ። እንግዲህ መልካም ጊዜ እንዲሆንላችሁ እመኛለሁ።
شكرا። ክቡራትና ክቡራን ተመልካቾቻችን መወዳ መዝናኛችን እንደቀጠለ ነው። የእንግዳ ሰዓታችንን አጠናቀን እንግዳችንን እንሸኛለን። ቆይታችን ይቀጥላል። አሁንም በድጋሚ መልካም ቆይታ ይሁንላችሁ።